እሺ ጓደኞቼ፣ እንግዲህ ያው እንደዚህ ሰርቼ አገናኝቸዋለሁ ማለት ነው። እንደዚህ አድርጌ ጨርሻለሁኝ። አሁን ቀጣይ የሚሆነው ጎፍላውን መስራት ነው ማለት ነው። ይህንን አቆራረጡን እንዴት እንደሆነ ሁሉንም አሳያችኋለሁ ማለት ነው።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቻናሌ ቤተሰቦች እንዴት ናችሁልኝ? ከኔ ሁሉ ሰላም ነው አልሐምዱሊላህ። በሌላችሁበት ሰላማችሁ ብዝዝት ይበል። ውድ አገሬ ልጆች እህት ወንድሞቼ ሁላችሁንም አላህ ሱብሃነሁ ወተዓላ ይጠብቃችሁ። ዛሬም እንደምታዩት የሱፍራ አሰራርን ለጀማሪዎች ይዤ መጥቻለሁ ማለት ነው። እንድትከታተሉኝ በአክብሮት እጠይቃለሁኝ። በመቀጠል ቪዲዮውን like፣ share በማድረግ ለሰዎች እንዲደርስ አድርጉልኝ ማለት ነው። እንደምታዩት ያው ሱፍራ አለኝ፣ ያስቀረሁት አንድ ብቻ ነው። አሁን ሌላውን ሰርቼ ምክንያቱም ለማሳየት ማለት ነው። ያው ሁሉንም እየሰሩ ማሳየት ስለማይቻል አንድ ሀባ ብቻ አስቀርቻለሁ ማለት ነው። ሌላውን ሰርቼ በሱ ነው ማሳያችሁ። ከዛ ያንን አገናኘዋለሁ ማለት ነው። በመጀመሪያ ያው ክር ያስፈልጋል፣ እንደገና መርፌ ያስፈልጋል፣ እንዲሁም መረብ ያስፈልጋል ማለት ነው። ከዛ ክራችንን እንቋጥራለን። መርፌያችን ውስጥ ካስገባን በኋላ እንቋጥራለን እንዳይሾልክብን ማለት ነው፣ ወይም እንዳይፈታብን። በመቀጠል መረባችንን እንቆጥራለን ማለት ነው። ምክንያቱም መካከል ላይ መሆን አለበት። ይሄ ማለት 42 ነው ትክክለኛው ስንቆጥረው ከታይም ከላይም 42 ነው። መካከል ላይ መርፌያችንን እንሰካለን ማለት ነው፣ ቆጥረን ማለት ነው። ከጎንም 42 ከታይም ከላይም ከቆጠርን በኋላ straight በቃ ትክክል ይመጣል ማለት ነው። እና 42 ከቆጠርን በኋላ አሁን ያው እየቆጠርኩኝ ነው ማለት ነው። እኔ ታላካሁት በቃ እኔ ያውቀዋለሁኝ። መጀመሪያ የሰራሁት 42 ስለሆነ እንትን እለዋለሁ አላካዋለሁኝ። እና እናንተ መጀመሪያ 42 ትቆጥራላችሁ እንትናችሁን መረባችሁን፣ ከዛ መርፌያችሁን ታደርጋላችሁ መስራት ነው ማለት ነው። Like share ማድረጋችሁን እንዳትረሱ ላስታውሳችሁ ብዬ ነው። እሺ ሰምታችኋል። በመቀጠል ያው እየቆጠርኩኝ ነው። የግድ መቁጠር አለብን። ወይንም ደግሞ የተሰራ ካላችሁ ታላኩታላችሁ፣ ተባለጥ እንዳይሆንባችሁ ማለት ነው። ግድ ስለሆነ ማላካት አለብን ወይንም ደግሞ ቆጥረን ማለት ነው። እና ውድ የቻናሌ ቤተሰቦች እንግዲህ ተከታተሉ ማለት ነው። ዛሬ ያው መምህር ነኝ፣ እናንተ ደግሞ ተማሪዎች ናችሁ ማለት ነው። ተማሪዎች ደግሞ ያው መምህር ያላችሁን ይሰማሉ፣ እናንተም ደግሞ እኔ ያልኳችሁን መስማት አለባችሁ ማለት ነው። እሺ የምሬን ነው፣ እንዳትቀልዱ። የሙያ ትንሽ የለውም፣ ተማሩ። ትንሽ ነው ብላችሁ እንዳትንቁ። አስቸገረኝ እኮ ቆጠራው።
ተቆጠርን በኋላ ያው መርፌያችንን እናስገባለን። ቀጥታ ወደ መስፋት ነው የምንገባው። ወደ መስፋት እንገባለን ማለት ነው። ትክክል መሆኑን ታወቅን። መጀመሪያ 10 ትቆጥራላችሁ። ለመጀመሪያው ላይ ተሰካችሁ በኋላ መርፌያችሁን ወደ ታች 10 ትቆጥራላችሁ። 10 ቆጥራችሁ መርፌያችሁን መልሳችሁ ትሰካላችሁ ማለት ነው። ትሰካላችሁ ነው የሚባለው። ደግሞ እንዳታዟዙሩ ነገር እሺ። ከዛ 10 ከቆጠራችሁ በኋላ ያው እንደነገርኳችሁ መልሳችሁ መርፌያችሁን እንትን ትላላችሁ። አንድ ትወርዳላችሁ መልሳችሁ ማለት ነው። ከ10 እንደገና ዝቅ ብላችሁ 9 ላይ 9 ላይ ትሰካላችሁ መርፌያችሁን። አሁንም መልሳችሁ ደግሞ 8 ላይ አንድ አንድ እየዘለላችሁ ነው የምትበሱት። ከዛ በቃ እሱ ለራሱ ይመጣላችኋል ዲዛይን ማለት ነው። ወደ ታይ አንድ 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 እንትን እያላችሁ እየተዋችሁ ያው በነገራችን ላይ አይመችም እንደዚህ እንትን ተብሎና ካሜራ ላይ እንደዚህ ፎቶ ቆይማ famous ሲሆን ያው ካሜራማን ምናምን አዘጋጃለሁኝ ኢንሻአላህ መሆናችን ደግሞ አይቀርም። አብሽሩ በርትተን ከሰራን ማለት ነው። የሰው ልጅ በርትቶ ጠንክሮ ከሰራ የማይቀየርበት ነገር ምንም ነገር የለም። ዋናው ነገር እኛ ራሳችንን ማሳመን አለብን። እንደርሳለን። በቃ ተስፋ ለሆነው ነገር ተስፋ መቁረጥ የለብንም። እንደርሳለን፣ እናረገዋለን ብለን መወሰን ያለብን ነገር ያ ነው። ምክንያቱም የሰው ልጅ ከሰራ ምንም የማይቀየርበት መንገድ የለም፣ ይለወጣል። ወላኪን ግን ሰውየው ደካማ ከሆነ ምን ሀብታም ራሱ ቢሆን ወደ ታች ይደኸያል እንጂ ወደ ላይ አይወጣም። ዋናው ነገር እኛ ማሳመን ነው። እንደርሳለን ብለን እናሳምናለን። እንደምታዩት ነው። ያው ራሱ ዲዛይን ይሰጣል። እየቀነስን እየቀነስን ያው መቀነስ ማለት ነው። እና ውድ እህቶቼ ተከታተሉኝ። እንግዲህ ዛሬ እንደነገርኳችሁ መምህር እሙ ነኝ ለዛሬ ማለት ነው። ከስራ ጋር በነገራችን ላይ ይህን ስራ ተጀመርኩት ቆየት አልኩኝ። ከስራ ጋር አልመቸኝ አለ። በእረፍቴ ሰዓት እንደገና ተመኝታዬ ሰዓት ትንሽ ትንሽ እየቀነስኩኝ ስለሆነ አልመቸኝ አለ። የሚገርማችሁ እንጂ ስራዬ ብዬ ተያዝኩት 4 ቀን አይወስድብኝም አራቱን ለመስራት ማለት ነው። እና ከስራ ጋር አልመቸኝ አለ። የሚገርማችሁ ደግሞ ይጎዳል እኮ ደግሞ። ማንሽ ግን ጎጆ መውጫ መሰራልሽ እኔን የበሏሉ ደግሞ እሺ ያላገባሽ ሁላ ለጎጆ መውጫ ስልሽ ለኔ ለኔ እንዳትሉ። እና ያው like share ማድረጋችሁን እንዳትረሱ። ምነው አንቺ ልጅ ግን ደጋገምሽ እንዳትሉኝ እሺ። ያው ላስታውሳችሁ ብዬ ነው። ውዶችዬ ያው እንግዲህ ሰርቼ ያለውን አብራችሁ ተከታተሉ ማለት ነው። እንደምታዩት ነው መቀነስ ማለት እኮ ነው። በጣም ቀላል ነው እና አብረን እናያለን። እስኪ እንግዲህ እናንተም ተከታተሉ፣ እኔም ስራዬን ልስራ ማለት ነው። ከመዳም ስራ በተረፈ ደግሞ የራሴ ስራ ማለት ነው። እስኪ እንግዲህ እሰቡት፣ ድካም ነው ብቻ። አልሐምዱሊላህ ሽክር አላህ ምን ይሰጣል ከምስጋና ውጭ። እና መርፌያችንን እንደዚህ እንቆርጣለን፣ እንትኑ ክሩን ማለት ነው። ከሰራን በኋላ ክሩ ሲያልቅ እንደገና መልሰን እንትን እንላለን። እና እንቋጥራለን። እንደምታዩት መርፌያችንን ክራችንን እንቋጥራለን ከተበጠሰው ጋር እንደገና ለመስራት የግድ መቋጠር አለብን። ይህን የተቋጠረውን ደግሞ በኋላ ታስተካክሉታላችሁ፣ በመቀስ መቁረጥ ትችላላችሁ ማለት ነው። እና አብረን እንመልከት ማለት ነው። የሙያ ትንሽ የለውም በነገራችን ላይ የተማሩ ማለት ነው፣ ይጠቅማችኋል። ሀገራችን እኮ ውድ ነው ስፍራ። ያው ገጠራማ እንኳን ችግር የለውም። ባህር ዛፉንም ምኑንም ቄጠማውንም ጎዝጎዝ ይደረጋል። ከተማ ቦታ ላይ ግን የግድ ነው። ማነሽ ግን ባህር ዛፍ የማታውቂው ማነሽ? ሲጃውጪ ባህር ዛፍ የማያውቅ ይኖር ይሆን ግን? አያችሁ ተመልሰን አሁን በፊት 10 ነዋ የቆጠርነው። ከዛ ተመልሰን ሁለተኛ ዙር ስንሰራ 9 እንቆጥራለን ማለት ነው። ምክንያቱም እንትን እንዲሰጠን ዲዛይን ማለት ነው። አያችሁ ወረድ ብለን ከታችም ወደ ታች እንወርዳለን፣ ከላይም አንድ እንቀንሳለን፣ ከታይ ደግሞ አንድ እንጨምራለን። አለኩል ያህል ተከታተሉ።
እሺ ውድ ተከታታዮቼ ያው እንደምታዩት ነው፣ ይህንን ይመስላል ማለት ነው። ምክንያቱም መጀመሪያ ላይ ካልተሳሳታችሁ ስህተት አይኖርባችሁም ማለት ነው። ምክንያቱም አሁን እዚህ ጋር ያው እንደጀመርኩት አሳይቻችኋለሁኝ። ይህን ደግሞ እየወረዳችሁ ከዚህ እየቀነሳችሁ ወደ ታች እየቀነሳችሁ እየቀነሳችሁ ትመጣላችሁ። ከመጀመሪያ ሁለተኛዋ ላይ እያላችሁ ደግሞ አሁንም ከወጋችሁበት ሁለተኛዋ ላይ ወደ ታች ዝቅ ዝቅ እያላችሁ አንድ አንድ እየተዋችሁ ተታይም ደግሞ እንደዚሁ አንድ እያሳለፋችሁ እንትን ትላላችሁ ማለት ነው። ምሳሌ እዚህ ጋር ላሳያችሁ፣ ታያችኋል ብዬ ተስፋ አለኝ። አሁን እዚህ ይሄ እዚህ ጋር ነው የተወጋው። አለፍልና እዚህ አምጥቼ እንትን እላለሁ ማለት ነው። እንደምታዩት ማለት ነው። ቀረብ ላደርግላችሁ እውት አንድ አንድ እያለፍኩ ማለት ነው። እና የመጀመሪያው አሁን በጥቁር ነው የጀመርኩት። በጥቁር ጀምሬ ከዛ ቀይ ያደረኩበት ማለት ነው። ከዛ ደግሞ ነጭ ልክ እንደዚህ ማለት ነው። ነጭ እንደዚህ ማለት ነው። ከዛ እዚህ ጋር ደግሞ አረንጓዴ ደሃቢ ማለት ነው። ይህ ገና ስለሆነ ኢንሻአላህ አሳያችኋለሁ ማለት ነው። እዚህ ጋር አሁን አረንጓዴውን ነው የሰራሁት። ቪዲዮ እንዳይረዝምባችሁ ብዬ ነው። በጣም ብዙ ደቂቃ ስለሚወስድ ነው ማላስረዝምባችሁ ማለት ነው። እናንተ አሁን ይሄ አሁን ምሳሌ በምትፈልጉት color ያው እኔ በጥቁር አሳየኋችሁ እንጂ እናንተ ጥቁር አድርጉ ማለት አይደለም። የምትፈልጉትን color በነጭም ይሁን በአረንጓዴም ይሁን በቀይም ይሁን መጀመር ትችላላችሁ። በጣም ቀላል ነው፣ ብትሞክሩት አሪፍ ነው ማለት ነው። እንዲሁም እንደዚህ ስታወጣ አሁን እንደ ልብ ቅርጽ ከላይ አሁን ለምሳሌ ቀዩን ብታዋት እዚህ ጋር ቢገጥም አምጥቼ አሁን በቀይ እዚህ ጋር ብገጥመው ከዚህም እንደዚሁ እንደ ልብ ቅርጽ ነው የሚሆነው እና ትወዱታላችሁ። ቪዲዮ እንዳላስረዝምባችሁ ነው፣ ግን ያው ቢረዝምም የግድ እናንተ ማወቅ ይጠበቅባችኋል። አሁንም ከዚህ እየቀነስኩኝ እኔ ከዚህ እየቀነስኩኝ ከላይ አንድ ዝቅ ዝቅ እያልኩ ማለት ነው። እንደምታዩት ከላይ አንድ እቀንሳለሁ፣ ከታይም ደግሞ አንድ ወደ ታይ ጨምራለሁ ማለት ነው። እንደዚህ እያደረኩኝ ትሰራላችሁ ማለት ነው። አሁን ይችን ነጯን ከጨረስኩ በኋላ ምንድነው የማደርገው? ሰማያዊ ነው የማደርገው። ቢጫ ነው ሰማያዊ ይሄ ማለት ነው። ይሄ color ከዛ ደግሞ አረንጓዴ ይሄን ነው የማደርገው እዚህ ጋር ማለት ነው። እዚሁ ነጩ ጋር አንድ ጊዜ አሁን እኮ ቅርጽ መጥቶልናል። እንዴት መሰላችሁ የምታደርጉት? ትቆጥራላችሁ። እዛ አሁን 42 ነው የቆጠርነው መጀመሪያ ላይ። ይሄን ጥቁሩን መካከል ቦታ ላይ 42 እንቆጥራለን። ከዚህም ከዚህም 42 42 እንቆጥርና መካከል ላይ መርፌያችንን እናደርጋለን ማለት ነው ክራችንን። ከዛ 42 42 ተቆጠርን ምንም እንትን አይልብንም። 42 ተቆጠርን በኋላ ለብቻ 10 እንቆጥራለን። ወደ ታይ እዚህ አሁን ምሳሌ 42 ቆጥሬ ያለሁኝ 42 የቆጠርኩበት ቦታ ይሄ ከሆነ ከዛ መርፌን አረግና 1 2 3 4 5 6 7 8 9 10፣ እዚህ 10 ነው አይደለ? እንደዚህ እንትን እላለሁ ማለት ነው። ሰፋለሁ 10 10 ማለት ነው። እና እናንተ አሁን ጀማሪ ለሆናችሁ ግር ሊላችሁ ይችላል፣ ግን በጣም ቀላል ነው። እና ይሄንን እዛ አድርጋችሁ መስራት ትችላላችሁ። ቤታችሁን ማማረግ ትችላላችሁ ማለት ነው። እንደዚህ ቡና ምናምን በምታፈሉ ሰዓት ያው ከስራ ጋር ስለሆነ ብዙ በነገራችን ላይ ስትስቡ ደግሞ በጣም እንዳታጠቁት እንዳስቡት ማለት ነው። ምክንያቱም ይሄ ብዙ አቅም የለውም አይችልም እና በጣም አጠንክራችሁ እንዳትስቡት እንዳይጨግድ ማለት ነው። ከተጨገደ ደግሞ እንትኑን ያጠፋብናል ዲዛይኑን። እኔ በነገራችን ላይ ከስራ ጋር ስለሆነ ስራ እየሰራሁኝ በማርፍበት ሰዓት ስለሆነ ብዙ አይመቸኝም። በረፍት በረፍት ሰዓት ስለሆነ የምሰራው ማለት ነው። እና ቢሆንም ግን ልስራ ታልኩኝ አንዱን ምሳሌ ብዙ አይወስድብኝም። ለምሳሌ ይሄንን አራቱን 4 ቀን እሰራዋለሁ። አንዷን አንድ ቀን ይችን አንድ ቀን ማለት ነው። ተመሰለኝ ልስራ ካልኩ ማለት ነው። እንደዚህ የሚመቸኝ ከሆነ ከስራ ጋር ስለሆነ ግን ብዙ አይመቸኝም። አሁን እንትኗ ማለት ነው። በዚች በቀዩዋ ትክክል ነው ያረኳት አሁን ነጯን ማለት ነው። ከዚህም ደግሞ ነጭ አደርጋለሁ እዚህ ጋር እዚህና እዚህ እዚህና እዚህ ነጭ አደርግበታለሁ። ከዛ ቆንጆ ይሆናል ማለት ነው ሳጋጥመው። እናንተ ቪዲዮ እንዳይረዝምባችሁ ቪዲዮውን እንትን ታልኩኝ በጣም ይረዝምባችኋል ማለት ነው። ስለዚህ ረዥም ቪዲዮ ደግሞ ለእይታ ራሱ ያሰለቻል ለማየት ማለት ነው። እና ውድ እህቶቼ አሁን ይሄንን ነጭ ጨርሻለሁ። ከዚህ ደግሞ አሁንም እንደዚሁ በዚህ መልኩ ነጭ እሰራለሁኝ። ከዛ ያለውን ነገር ደግሞ ቆረጥ ቆረጥ እያደረኩ አሳያችኋለሁ ማለት ነው።
እሺ ይህንን ይመስላል ማለት ነው። እንደምታዩት ነው። በጣም ያምራል። ማሻአላ በሉ ደግሞ እጄን እንዳያመኝ እሺ፣ ሰምታችኋል። እና እንደዚህ እንገጥማለን። ይሄንን አረንጓዴ ማለት ነው። እውነት ሰርታችሁ እስኪ እውነት ያምራል ማለት ነው። ወላሂ ያምራል። በቃ ቤታቸውን ፏ ማድረግ እንደዚህ አንዷን ክፍል በቃ ቡና ምናምን ረከቦታችሁን አድርጋችሁ እንደዚህ በቃ ኢንሻአላህ በሉ ኢንሻአላህ። በነገራችን ላይ እኔ ቤት ማለት ነው እንደዚህ ቡና የቡና ፍቅር ሳይሆን በቃ እንደው ቢያንስ አንዷ ክፍል እንደዚህ ተፈራርሻ ምናምን በቃ ረከቦትሽን አድርገሽ በቃ እንደው ደስ ይላል። ሶፍራሽን ዘርግተሽ ረከቦትሽን አድርገሽ በቃ ሳይነሳ በቃ እያጸዳሽ መልሰሽ እዛው ቁጭ ከብት ያደረበት ጉሮኖ ተማስመሰል ክፍላችንን በቃ ፏ አድርገን ለአይን ራሱ ለኛ ይማርከናል። እውነት በቃ እሁኝ እሁኝ ይላል።
ራሳችን ማለት ነው። ያው እንግዲህ እኔም ከመስራት አልተወገድኩም፣ ትግ ትግ ይዣለሁ። እናንተም comment ለመስጠት አልተወገዳችሁም። በነገራችን ላይ ላዝናናችሁ ብዬ ነው። እሺ በሰበቡ ሰምታችኋል። ጻፉ፣ እሺ ጻፉ፣ እስኪ ላንብብላችሁ። እሙ የህፃን ልጅ ስራ ነው መሰሉ እንዳትሉ። ማሻአላ ማሻአላ ጨረስኩት። እስኪ ወት ጎበዝም ጎበዝ ሻጥር እኮ ነሽ አንቺ ሻጥር፣ የምር ጎበዝ ነሽ። ራሴን በራሴ ነው ያለው። ራሴን በራሴ ታራ ምንድን ነው? እስኪ ድገሙት እናንተ፣ እኔም ልበለው እናንተም ጨርሱት። ያ እንትኖች አሉ በነገራችን ላይ እዚህ ጋ ክፍት ክፍት ቦታዎቹ እየሰራሁ ክፍት ክፍት የሆነውን መሙላት አለብኝ በጥቁር። እዚህ ጋ ጥቁር ነው የማስገባው። ልክ ይሄን አሁን የጨረስኩትን እንደጨረስኩት ማለት ነው። እንደምታዩት ይሄ አጠገቤ ያለው በጥቁር ጨርሸዋለሁኝ። ይሄን ባዶ ቦታውን የግድ መሙላት አለብኝ፣ አለበለዚያ ማጋጠም አልችልም። አሁን ያንን እኔ ጋ ያለው እንደምታዩት በጥቁር ተሞልቷል፣ ዲዛይን ሰጥቷል። አሁን ይሄም ማጋጠም ግድ ይላል። አይ ጉድ መዲያም ድረሽ እሷን ነበር ማሰራት። እሺ የእሷን ስራ ስፈጋው ይሄ ደግሞ ይሄን አይ እና ውዴቶቼ አሁን ይሄንን ግድ ከደፈንኩ በኋላ ይሄንን እንትኑን ማለት ነው ባዶ ቦታውን የግድ ማጋጠም አለብኝ። ከዛ እንትኑን ጉዝጓዥ መስራት አለብኝ። ብዙ ስራ ይጠብቀኛል እኮ ብዙ ስራ እንትን ማጋጠም አለብኝ። መርፌውን ክር አስገባና በክሩ ማለት ነው አስተካክዬ ተባለጣይ እንዳይሆንብኝ ይሄ መጋጠም አለበት እንደዚህ ማለት ነው። አያችሁት? መልክ ይሰጣል ራሱ። እንግዲህ ተከታተሉ ውድ ጓደኞቼ። በመካከል ዝም ብል ያው እየሰራሁ ስለሆነ አትፍረዱብኝ። መቼም የሰው ልጅ አጠገቡ ሰው ሲኖር ነው ወሬው ራሱ የሚመጣለትና ብቻችሁን ስትሆኑ ያው ይከብዳል ለመለፍለፍ ብቻ። እናስ ይሄም አራት ነው በነገራችን ላይ ሁለት ሳይሆን ሁለቷ በጣም ቀልጣፋ ናት። አራቱ ግን በጣም ትልቅ ነው። አራት ነው በነገራችን ላይ ጓደኛ ሀገር ገባ ነው፣ ለእሷ ነው የምሰራው። መልካም ጉዞ ያድርግልሽ ለቤተሰብሽ፣ አላህ ቤተሰብሽ ጋር በሰላም ያገናኝሽ በሏት፣ ዱአ አድርጉላት ማለት ነው። እና ይህንን ይመስላል። አሁን መጋጠም አለበት። እሺ ሀባይብ ያው እንደምታዩት ቪዲዮ እንዳይረዝምባችሁ ብዬ ነው እያገናኘሁኝ ነው ማለት ነው። ይሄንን ባዶ ቦታውን እያያያዝኩት ነው ማለት ነው። እንደምታዩት መገናኘት አለበት ማለት ነው። እና ይህንን ይመስላል። ኢንሻአላህ ደግሞ የቀረውን እናሳያችኋለሁ ማለት ነው። እናንተ ተከታተሉ። እሺ ጓደኞቼ እንግዲህ ያው እንደዚህ ሰርቼ አገናኝቸዋለሁ ማለት ነው። እንደዚህ አድርጌ ጨርሻለሁኝ። አሁን ቀጣይ የሚሆነው ጎፍላውን መስራት ነው ማለት ነው። ይህንን አቆራረጡን እንዴት እንደሆነ ሁሉንም አሳያችኋለሁ ማለት ነው።
እሺ ውድ እህቶቼ እንደምታዩት እንግዲህ ይህንን ይመስላል። በጣም ብዙ ሰርቻለሁኝ ቪዲዮ እንዳይረዝም ብዬ የተወሰነ ለእናንተ እንድታዩት ብዬ አስቀርቻለሁኝ። በጣም ያደክማል ሀቂቃ ማለት ነው። ብቻ ቢያንስ ጎፍላውን ራሱ ሰው ሲያግዛችሁ ጥሩ ነው፣ ሌላውን ሳይሆን እና በጣም አድካሚ ነው። እንዲቆርጥላችሁ ሰው ያስፈልጋችኋል። አለበለዚያ እግሬ ላይ እኔ አሁን እግሬ ላይ ግማሹን እጄ ላይ አርጌ ግማሹን እግሬ ላይ አርጌ ነው ክሩን የቆረጥኩትና ሰው ቢኖር ግን ሰው ጋር ሰው ይይዝላችኋል፣ ያመቻችኋል። ወላኪን ያው ትንሽ ያስቸግራል ብቻ ስትሆኑ ካሜራማን ያስፈልጋችኋል። እንግዲህ ያው ይችን ካሜራማን ደጋገምኳት። ኢንሻአላህ ወደፊት አይቀርም። ዱአ አድርጉልኝ እስኪ እናንተም famous famous ሸቶኛል ሰሞኑን እና መሆን ይመስለኛል። እንግዲህ ያርግልሽ በሉኛ፣ ያርግልን ለሁላችንም ያ ረብ። የተመኘነውን ሁሉ አላህ ይወፍቀን። የተመኘነውን አላህ ሀገራችንን ደግሞ ሰላም ያደርግልን እና አቶ ስፍራ ይሄንን ይመስላል። እንግዲህ እንደምትወዱት ተስፋ አለኝ። እህቴም ደግሞ እንደምትደሰትበት ተስፋ አለኝ ማለት ነው ኢንሻአላህ። እና ውድቶቼ ይህንን ይመስላል። አሁን ያው የተቀረችውን ክሩን ጎፍላውን ተቀረትቻለሁ ማለት ነው። የተወሰኑ እነሱን አብረን እንሰራለን ማለት ነው። ከቆረጥን በኋላ ክራችንን እኩል አድርገን ነው የምንቆርጠው ማለት ነው፣ እንዳይበላለጥብን። እኩል ከቆረጥን በኋላ እጥፍ እናደርገዋለን እንደዚህ አራት ማለት ነው። እኔ ስስ አይመቸኝም በነገራችን ላይ በቃ ሙልት ያለ መሆን አለበት። ስስ ነገር ደስ አይልም ለእይታ ራሱና አራቱን ነው በአንድ የማደርገው። ሁለቱን በአንድ እጥፍ ሳደርገው አራት ይሆናል። ከዛ በቃ ደስ ይላል ጉዝጓዡ እና እንደዚህ እናስገባዋለን ማለት ነው። ግን ጭፌዋ በደንብ እንትን ማለት አለባት እንድትገባ። መዲያም ቤት ባልሆን ቡና ፈላበት ነበርና ጠራችሁ ነበር። ያው ምን ረባ ታዲያ ምን ረባ አህያ ሰባ አይታረድም ይላሉ። እና አብራችሁኝ ተከታተሉ። ውዶችዬ ያው እንደምታዩኝ እኔም እየሰራሁ ነው። እናንተም comment እየጻፋችሁ ነው። እና እስኪ መጨረሻውን ደግሞ አብረን የምንከታተል ይሆናል። እና ያው ኢንሻአላህ አብረን እናየዋለን። መጨረሻው ምን ይመስላል የሚለውን አብረን እናያለን ማለት ነው። ውድ እህቶቼ ተከታተሉኝ። ያው አልጨረስኩም፣ ትንሽ እንትን ስለሚል አልጨረስኩኝም ማለት ነው። ያው በነገራችን ላይ ይሄ እንትኑ ክሩን ስናስገባ ትንሽ ስለሆነ ሳብ እንዳታደርጉ፣ ብጥስ ነው የሚለው፣ አቅም የለውም እና በጥንቃቄ ነው መስራት ያለብን።
ያው አልጨረስኩኝ ማለት ነው። እንግዲህ እናንተም ተከታተሉ። ያው መጨረሻውን አብረን የምናየው ይሆናል። ያው እንደዚህ እንትን ማለቱ ጎፍላ መስራቱ በጣም ያስቸግራል እንደነገርኳችሁ። ከሰው ጋር ከሆነ ግን ቶሎ ይደረጋል።
እንግዲህ ወደ ማብቂያው እየሄድኩኝ ነው።
እሺ ውድ ጓደኞቼ ይህንን ይመስላል፣ ጨርሼዋለሁ ማለት ነው።
እህታችን እንግዲህ በደስታ የምትፈርሽ
እንደምታዩት ነገራችን ላይ ክፍሌ ጠባብ ስለሆነ መዘርጋት አልቻልኩም ማለት ነው፣ በደንብ እንዳሳያችሁ። አልሙሂም ትንሽ ትንሽ ታያችሁት ይበቃችኋል አይደለ? አልጋ ላይ አድርጌ ነው አሁን ማሳያችሁ እና ይህንን ይመስላል። ማሻአላህ በሉ እሺ፣ ቆንጆ ነው። እንግዲህ እንደዚህ በነገራችን ላይ ሀገር የምትገባ ልጅ ያለች እና እኛ ጋር ለእሷ ነው። ኢንሻአላህ መልካም ጉዞ በሏት እና ያው እንደምታዩት ነው። ጠጋ አድርጌ ላሳያችሁ እንዴት እንደተሰራ እዋት ይህንን ይመስላል። እንትኑ ማለት ነው። ይሄ እንዴት እንዳያያዝኩት እና ለኩል ያህል እንዴት አያችሁት ግን? ቆንጆ ነው። ለጀማሪዎች በጣም አሪፍ ነው። እንደገና ደግሞ ሲያዩትም ደስ ይላል። እና ውድና የተከበራችሁ የቻናል ቤተሰቦች ለዛሬ ያዘጋጀሁት ይህንን ይመስላል ማለት ነው። ከእናንተ የሚጠበቀው like፣ share ማድረግን እንዳትረሱ ማለት ነው። በዚሁ እሰናበታችኋለሁ። አሰላሙ አለይኩም ወራህመቱላህ ወበረካቱ።